አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአብዱል ዩቲዩብ ቤተሰቦች እንዴት አላችሁ? አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ እላለሁኝ። ጀነት የተመሰከረላት ጥቁር ሴት ይላል። ይቺ ሴት የዱንያን መከራ በማስተናገድ ጀነትን የመረጠች ናት። አጣ ቢን አቢ ረባህ ረዲየላሁ አንሁ ተከታዩም ብሏል። ኢብኑ አባስ ከጀነት ሰዎች የሆነችን ሴት ላሳይህ አለኝ። እኔም አው አልኩት። እርሱም ይህች ጥቁር ሴት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣችና የሚጥል በሽታ አለብኝ፣ በወቅቱም ሰውነቴ ይገለጣል፣ እንድሽር ዱዓ ይለምኑልኝ አለቻቸው። ነቢዩም ከፈለግሽ አላህ እንዲያሽርሽ እለምንልሻለሁ አሏት። እርሷም እታገሳለሁ፣ ግን ስወድቅ ሰውነቴ እንዳይገለጥ ዱዓ አድርጉልኝ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። ሰሃቦችም ተመሳሳይ ነገር በመስራት ከሌላው እኩል አሊያም መብለጥ ባይችሉ እንኳን ምናልባት ሌላ አማራጭ መንገድ ካለ በሚል ነቢዩ ሰለላሁ ዐለይሂ ወሰለም ይጠይቁ ነበር። ለዚህም አንድ ሁለት ምሳሌ ልጥቀስላችሁ። አብዱላህ ቢን ዐምር ረዲየላሁ አንሁ ተከታዩን ታሪክ አውርተዋል። አንድ ሰው መጣና የአላህ መልእክተኛ ሆይ፣ አዛን የሚሉ ሰዎች ይበልጡናል፣ እኛን ምን በጀን አላቸው። ነቢዩም እነሱ የሚሉትን በል፣ ስታበቃ አላህን ጠይቅ ይሰጥሃል አሉት። ሱለይማን ቢን ቢላል ረዲየላሁ አንሁ ተከታዩን አውርተዋል። የአላህ መልእክተኛ ወደ በድር ዘመቻ ለመውጣት በተዘጋጁ ጊዜ ሰዓድ ቢን ኸይሰማህ ከአባቱ ጋር በመሆን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መውጣትን ፈለገ። ይህን ጉዳይ ለነቢዩም ነገራቸው። እርሳቸው አንዳቸው ብቻ እንዲወጡ አዘዙት። ሁለቱም ግን መውጣት ፈለጉ። ማን ይውጣ የሚለውን ለመለየትም ከአባቱ ጋር ዕጣ ተጣጣሉ። ኸይሰማህ ቢን ሐሪስ ለልጁ ሰዓድ ከሁለት አንዳችን መቅረቱ ግድ ነው፣ ስለዚህ አንተ ሚስቶችህ ጋር ቅር አለው። ሰዓድም ጉዳዩ የጀነት ባይሆን ኖሮ አስቀድምህ ነበር፣ ግና እኔ በአላህ መንገድ ላይ መስዋዕትን ከጀልኩ አለው። ከዚያም ዕጣ ተጣጣሉ። ለሰዓድ ወጣለት። ከነቢዩ ጋር ወደ በድር ዘመቻ ወጣ። በዘመቻውም ላይ አምር ቢን አብድዊድ የተባለ ሰው ገደለው። ሰዓድም ተሰዋ፣ ምኞቱም ተሳካ። አላህ ይቀበለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።